Like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣበት ቪዲዮ ያው እንግዲህ ዩቱብ ላይ ታዋቂ ናቸው ወይም famous ናቸው የምንላቸው ውሸቱንም እውነቱንም ከሚያስተላልፉልን፣ ለትውልድ ጠቃሚ የሆነውንም ያልሆነውንም ከሚያስተላልፉልን ዩቱበሮች መካከል ነው። እንግዲህ ያው በዩቱብ እነሱ ነግደውብናል። በተለይ በመዳም ቅመሞች በጣም ተጫውተውብናል እና ዛሬ ደግሞ አዲስ መኪና ገዛን አሉ። የመዳም ቅመሞች ናቸው መኪናውን የገዙት። የመዳም ቅመሞች እኮ አያርፉም፣ እያዋጡ ነበረ መኪና ሊገዙ ማለት ነው። የራሷ አሮባት የሰው ታማስላለች አለ ሀገሬ ሰው። አሬ የመዳም ቅመሞች ግን መቼ ነው ልብ የምትገዙት? ለራሳችሁ የምትኖሩት መቼ ነው? አያችሁ እነሱ በራሳቸው ዓለም ፈሰስ እያሉ ሀራሙንም ሀላሉንም እያስተላለፉ ማለት ነው። የሚጠቅመውንም የማይጠቅመውንም እያስተላለፉ የራሳቸውን ህይወት የራሳቸውን ስኬት እየመሩ ነው ያሉት። ግን የመዳም ቅመሞች ቲክቶክ ላይ live ላይ ተዘፍዝፈው ማለት ነው ብር ሲያዋጡ ብር ሲለቅሙ ይውላሉ። እንደገና ደግሞ ዩቱብ ላይ ማነው ዋትሳፕ ላይም group ከፍተው ብር ሲለቅሙ ይውላሉ ማለት ነው። አዋጡ፣ መኪና እንግዛ፣ ቲቪ እንግዛ፣ የቤት እቃ እናሟላ ምናምን በቃ ሶፋ እንግዛ፣ ማር ቤት፣ ብረት ድስቱ፣ ማንኪያው፣ ጭልፋው ሲሉ ይውላሉ ማለት ነው። አረ የመዳም ቅመሞች ግን መቼ ነው ለራሳችሁ የምትኖሩት? ዛሬ ደግሞ መኪናውን ይዛችሁ መጣችሁ አይደለ? መኪናውን ገዛችሁላቸው። የመዳም ቅመሞች እኛ ነን የገዛ ነው ይላሉ መቼም ማለት ነው። እና የመዳም ቅመሞች በየቦታው እየሄዳችሁ like፣ share የእነሱን ቪዲዮ ይዛችሁ እየዞራችሁ ጊዜያችሁን ከምታቃጥሉ፣ ስልካችሁን ከምታበላሹ የራሳችሁን ስራ ለምን አትሰሩም? የራሳችሁን እናንተ ለምን ዩቱብ አትከፍቱም? እናንተ ለምን የሚዲያ ተጠቃሚ አትሆኑም? እኔ እነዚህ ልጆች አብርሽና ሩታ ለምን ቪዲዮ ሰሩ ወይም አብርሽና ሩታ ለምን ዩቱብ ሰሩ ብዬ አይደለም፣ እነሱን እንትን እያልኩ አይደለም። ግን የሚሰሩት ስራ አያስደስተኝም። በነገራችን ላይ ተከታታያቸውም አይደለሁም፣ እኔ እነሱ ተከታይ አይደለሁም። ምክንያቱም እነሱ የሚያስተላልፉት ለመጪው ትውልድ የሚያስተምር ሳይሆን ለመጪው ትውልድ የሚያሳፍር ስራ ነው የሚሰሩት። ትክክል ናቸው ብዬ አላምንም። ይሄ ለኢትዮጵያ ባህል ከኢትዮጵያ ባህል ጋር የሚሄድ ነው ብዬም አላምንም። ባህላችንን መልቀቅ የለብንም። ይሄ ባህላችን አይደለም። እንደዚህ ሚዲያ ላይ በቃ እኔ ለመናገር ራሱ የሚሰቀጥጠኝ ነገር ነው እነሱ የሚያደርጉት ወይም የሚሰሩት ማለት ነው። እና ጥሩ አይደለም። ለመጪ ትውልድ የማያሳፍር የሚያስተምር ስራ ብንሰራ በስራችን አናፍርም፣ እንደሰትበታለን እንጂ። ምናልባት ዛሬ ልጆች ስለሆኑ ስላልበሰሉ ስለማያውቁት ሊሆን ይችላል። ግን ነገ ደግሞ ልጆች ናቸው ማለትም አይደለም። በነገራችን ላይ አውቆ ጠፍ ነገ ደግሞ ያው ይቆጫቸዋል ማለት ነው። ስለዚህ ይህም ባልሰራን ይላሉ ልጆቻቸው። የእነሱን ቪዲዮ ከራሳቸው ዩቱብ ቢያጠፉት እንኳን ሌላ በየቦታው ተቆርጦ ተቆርጦ ይገኛል ማለት ነው። ስለዚህ ለመጪ ነገ ለልጆቻቸው የሚያስተምር እንጂ ነገ ልጆቻቸው ውይ ያንተ እናት ደግሞ እንደዚህ አይነት ናት እንዴ፣ ውይ ያንተ አባት ደግሞ እንደዚህ አይደለም እንዴ፣ ሚዲያ ላይ አይተህ ነው ደግሞ ያንቺ እናት እንደዚህ አይደለችም እንዴ፣ ደግሞ ያንቺ እናት ሰው ናት እንዴ፣ ባለጌ እኮ ናት፣ ያንቺ እናት ደግሞ እንደዚህ እኮ ናት፣ ሚዲያ ላይ እንደዚህ የምታደርግ ናት፣ ሚዲያ ላይ ይህን የምትሰራ ናት። ያንተ አባት ደግሞ እንደዚህ አይደለም እንዴ፣ ያንተ አባት እንዲህ አይነት ውሸታም አይደለም እንዴ፣ ይሄን አድርጎ ይሄንን ሰርቶ ሀታ ራሱ ነገ የሚወለደው ልጅ real የሆነ life ኣቸውን አሁን እኮ እነሱ የሚኖሩትን life አይደለም እያስተላለፉልን ያለው ማለት ነው። ነገ መኪና ብለዋል። ነገ የሚወልዱት ልጅ ያን መኪና ሳያየው ሲቀር ቤት ብለዋል። ከአንድ አይሉ ስንት ቤት ነው ያስተዋወቁን? እኛ ማስታወቂያ እንደሆነ እኮ እናውቃለን፣ ግን ቤት ገዛን እያሉ ነው የሚመጡት ማለት ነው። ያንን ይሄ ቤት የአባቴ ቤት የቱ ነው? የአባቴ መኪና የቱ ነው? ነገ ልጅ ሲወለድ ይጠይቃል። እና really የምናደርጋቸውን የምንሰራቸውን ስራ ብናስተላልፍ ተወዳጅና ተመራጭ ነው ብዬ አስባለሁ። ውድ ቻናል ቤተሰቦች like አድርጉ፣ share አድርጉ፣ እስኪ subscribe አድርጉኝ፣ አይከፈልበትም። Subscribe አድርጉኝ፣ subscribe አድርጉኝ፣ አበረታቱኝ፣ like አድርጉ፣ share አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ያው እንግዲህ ይህን ይመስላል። የመዳም ቅመሞች ግን የመዳም ቅመሞች የሚቆጭባችሁ ሰዓት ይኖራል። የምትቆጩበት ሰዓት ይኖራል። ራሳችሁን ሁኑ። የማንንም እነሱ ለቸገረው ሰው እንኳን አትሰጡም እናንተ ማለት ነው። ስንት የቲም አለ የሚረዳ፣ ስንት አለ ምስኪን የሚረዳ፣ ስንት የጎዳና ተዳዳሪ። እናት በእናት አይጨከንም። እናት ምንም ቢሆን በእናት አይጨከንም። እናቶቻችን የጎዳና ተዳዳሪ ሆነው የሚበሉት የሚለብሱት አጥተው ሜዲያ ላይ ነው ያሉት። እነሱን አትረዱም፣ እነሱን አታዩም። ግን እሞቀበት ገብታችሁ ታጨበጭባላችሁ። ልብሱ እኛ መዳም ቤት ሁነን እኛ አረብ ሀገር እየሰራን የማንለብሰውን ልብስ ነው የመዳም ቅመሞች እየገዙ የሚያለብሷቸው። ይሄ አንደኛዋ ከወሎ ይሄ የወሎ የባህል ቀሚስ ነው፣ ይሄ የወሎ የባህል ልብስ ነው ልበሱ። አንደኛይቱ ከጎንደር ይሄ የጎንደር የባህል ልብስ ነው፣ ይሄን ልበሱ። አንደኛይቱ ከጎጃም ይሄ የጎጃም የባህል ልብስ ነው፣ ይሄን ልበሱ። መጀመሪያ እናትሽን አባትሽን አልብሺ። ከዛም ደግሞ አልፎ ተልፎ ሂደሽ የአባትሽን ህይወት የእናትሽን ህይወት ቀይሪ፣ የራስሽን ህይወት ቀይሪ። ከመዳም ቤት ከግርድና ውጪ። ከዛ በኋላ ስለ ባህልሽ ስለምንስ ስለምንስ ትደርሻለሽ። መጀመሪያ አንቺ በእግርሽ ቁሚ፣ በሁለት እግርሽ ቁሚ። መጀመሪያ አታሽቃብጪ። የመዳም ቅመሞች ሲጀመር የመዳም ቅመሞች አሽቃባጭ ናቸው። አታሽቃብጡ። የሞቀ ቤት አጨብጫቢ ናቸው። የሞቀ አዳማቂ ናቸው። የቀዘቀዘ ቤትማ እናያቸዋለን፣ እናውቃችኋለን እንዴት እንደሚከብዳችሁ። ሞቀ ቤት 50 ሺህ ብር ታዋጡ እንደሆነ ተቀዘቀዘ ቤት 10,000 ብር አታዋጡ፣ አትረዱም። እናውቃችኋለን። እና የመዳም ቅመሞች ልብ ግዙ አላችሁ። አንዳንድ ሁሉም ማለት አይደለም። በነገራችን ላይ አንዳንድ የመዳም ቅመሞች አላችሁ የምታሽቃብጡ የምታጨበጭቡ ማለት ነው። Like አድርጉ፣ share አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። ሰላም አሌይኩም ወረህመቱላሂ ወበረካቱ።